Share አድርጉት፣ አትፍሩ። Share አድርጉት፣ share አድርጉት። ሁሉም የሚማርበት እንደዚህ አይነት ተቀብሮ የቀረ ታሪክ አለ ማለት ነው። ኢትዮጵያ ውስጥ ማለት ነው። ተከባብሮ ምናምን የሚባልበት አገር ውስጥ ማለት ነው። ስለዚህ በነገራችን ላይ ታሳቢነት የሚኖረው ነገር አሁንም በሃይማኖት ልዩነት ለመፍጠር ሳይሆን አሁንም ላይ እየተሰሩ ያሉትን እውነታዎች ለመናገር ያህል ነው። እስኪ ሙሉ ታሪኩን እንስማና ከኔ ጋር ተመልሰን መጨረሻ ላይ የምላችሁ የማስተላልፍላችሁ መልእክት አለ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ record ኡ።
ወደ እስልምና ልትመጪ የቻልሽው እንዴት ልትመጪ እስልምና ልትቀበይ ቻልሽ? ምን አነሳሳሽ? እስኪ ንገሪኝና።
እሺ ብስሚላ፣ እስልምና ለመቀበል ሳይሆን እኔ በመጀመሪያ ሙስሊም እስላምን ስለምጠላ ነው በቅድሚያ ማለት ነው። ምክንያቱም ያው እኔ ተወልጄ በ3 አመት ነው ለቤተ ክርስቲያን የተሰጠሁት። ድምጼ ዛሬ ጥሩ አይመጣም እና ተወልጄ በ3 አመቴ ነው ለቤተ ክርስቲያን የተሰጠሁት። ምክንያቱም ቤተሰብ በስለት ነው ያገኘኝ። ስምረት ፈጠነ ነው የሚሉኝ፣ በስለት ነው ያገኙኝ ማለት ነው። እና ለቤተ ክርስቲያን ቃል ገብቶ ስለነበረ ለቤተ ክርስቲያን ነው የሰጡኝ። ከዛ ቤተ ክርስቲያን ነው አድጌም እዚህም ወደ ዩኒቨርሲቲ እስከምገባ ድረስ በቤተ ክርስቲያን ደረጃ ነበር ምኖር የነበረው ማለት ነው። ከዛ ቤተ ክርስቲያኑ ያው አገልጋይ ስለነበርኩኝ ወደ አዲስ አበባ ዩኒቨርሲቲ መጣሁ። ከዛ በኋላ ያው በቃ አዲስ አበባ ዩኒቨርሲቲ ገባሁ። አዲስ አበባ ዩኒቨርሲቲ ከመጣሁ በኋላ ደግሞ እስላም ለመሆን ሀሳብ ኖሮኝ ሳይሆን ያው የእስልምና ጉዳይ በቤተ ክርስቲያኑ ደረጃ እንድንማር አያደርጉም፣ እንድናውቅ ራሱ አያደርጉም። አህዛብ ተብሎ ስለሚጠራ ማለት ነው።
አህዛብ ማለት ምን ማለት ነው?
አህዛብ ማለት እኛ አሁን ካፊር አይደለም የምንላቸው፣ እነሱ ደግሞ አህዛብ የእሳቶች ናቸው ለማለት ነው። በቃ እንደዛ ብሎ ስለሚነግሩን ያው አህዛብ ብለን ነው የምናውቃቸው የነበረው ማለት ነው። ከዛ እንደ ድንገት እኔ ልደት ካፌ ሞላና ሜን ካፌ ሞላና ልደት ካፌ ተመደብኩኝ። አዲስ አበባ ውስጥ ዩኒቨርሲቲ ውስጥ ሁለት ካፌ ነው ያለው የምንበላበት ማለት ነው። አንደኛው ሜን ካፌ ይባላል፣ ሁለተኛው ደግሞ ልደት ካፌ ይባላል። ልደት ካፌ ሙስሊምም ክርስቲያንም ያለበት ነው። ክርስቲያኖቹ ወደ ግራ ይገቡና ሙስሊሞቹ ደግሞ ወደ ቀኝ ነው የሚሄዱት እንጂ ያው ይታያል ልደት ካፌ ውስጥ ማለት ነው። ሜን ካፌ ደግሞ የክርስቲያን ብቻ ነው። አሁን እኔ ያው ሙስሊም ከመጥላት የተነሳ የሆነ ውስጤ ጥሩ ስሜት አይሰማኝም ነበረ። ምግብም ስበላ ራሱ ካየኋቸው የሆነ እንደ ወደ ላይ ማለት እዚህ አይነት ባህሪ ነበረብኝ። እዛ በቃ እንደ ስጠላ ስታይ አንድ ልጅ አላህ ይራህመት አላህ ጀነት ያድርጋት እና ልጅቷ ሙስሊም ነች፣ ኮንዛ ትባላለች ልጅቷ ማለት ነው። ከዛ እቺ ልጅ ታየኝና ቆይ እቺ ልጅ ለምንድን ነው እንደዚህ የምትሆነው? እኛን ስታይ ልብሳችን ሲነካት ልብሷን ገብታ የምታጥብበት ምክንያት ምንድን ነው? እስኪ ቆይ እቺ ልጅ ማወቅ አለብኝ የእሷን ነገር ትላለች እቺ ልጅ ማለት ነው። ከዛ በኋላ እኔ ደግሞ በቃ ካፌ ካልቀየራችሁኝ እዚህ አልሆንም አልኳቸው። ወደ ሜን ካፌ ሌላ ተማሪ መጥቶ ወደ ልደት፣ እኔ ደግሞ ወደ ሜን ካፌ ተቀየርኩኝ። ከዛ እንደዛ እያልኩ ያለ እቺ ልጅ ትመጣና ጅልባብና ንቀብ ትለብስ ነበር ልጅቷ። እኔ ግን እንደምትለብስ አላውቃትም። ከዛ ትመጣና አንቺ ስምረት ትለኝ ወይ እነዚህ ሙስሊሞች እኮ ከምንጠላቸው ለምን አውቀናቸው አንጠላቸውም ትለኛለች። አውቀናቸው ነው የምንጠላቸው? አዎ። እንዴት ብለን ነው የምናውቃቸው? መስጊድ ሄደን ነው እንዴ ስላት፣ አረ መስጊድ አንሄድም፣ እዚሁ የሚያስተምረን እናደርጋለን፣ እኛ ደግሞ መጽሐፍ ቅዱስ እየወሰድን እናነባለን። ስለዚህ ያሸነፍን እንደሆነ ወደ ራሳችን እናመጣለን፣ የተሸነፍንም እንደሆነ ደግሞ አውቀነው እንተዋለን ትለኛለች። እሺ ተባባልን።
ክርስቲያን መስላ ነው የቀረበች?
አዎ፣ ልጅቷ ክርስቲያን መስላ ነው የቀረበችኝ። ከዛ እሺ ተባብለን ጥናት ጀመርን። አላህ ይርሐመው ጀነት ያድርገውና ባለቤቴ በዛ ሰዓት አሚር ነበረ፣ አህመድ ይባላል። የወንዶች አሚር ነበር። ከዛ ትሄድና እሷ አንድ ልጅ አለች እስላምን በጣም የምጠላ፣ ማወቅ ደግሞ ትፈልጋለች። ስለዚህ አንተ ሙስሊም መሆኔን አትንገሯት፣ እኔ ከእሷ ጋር መጽሐፉንም ምኑንም እያቀረብኩ እናነባለን፣ አንተ ደግሞ የዲኑን ጉዳይ አስተምረን ትለዋለች። እሺ ይላትና ባህል ማዕከል ላይ እንገናኝና ሁሌ እንማማራለን። እኛም መጽሐፍ እናመጣለን። ከዛ እኔ መጽሐፍ ሳመጣ መጽሐፍ አንብቢ ይለኝ አነባለሁ። ያው ክርስቲያኖች ጋር ስላሴዎች ሶስት ናቸው፣ በባህሪ አንድ ናቸው ይላል። ስላሴዎች አብ፣ ወልድ፣ መንፈስ ቅዱስ ተብለው ይጠራሉ። አብ ማለት የተስተካከለ አምላክ ማለት ነው። ወልድ ማለት ደግሞ ከልጅ ልጅ ተወልጄ በ5500 ዘመን አድንሃለሁ ብሎ ለአዳም ቃል ስለገባለት ከማርያም ተወለደ ብሎ ይሰይሙታል። ሁለተኛው ፈጣሪ ማለት ነው። ሶስተኛ ደግሞ መንፈስ ቅዱስ የሚለው በእስትንፋስ የተፈጠረ ማለት ነው። እዛ ጋር ደግሞ ቁርአኑ ጋር ስናይ አላህ አንድ ነው፣ አይወልድም፣ አይወለድም፣ አይሞትም፣ አይሻርም፣ አይለወጥም ነው የሚለው። እዚህ ጋር ደግሞ ኢየሱስ ክርስቶስ አብ የነበረው ወልድ ሆኖ እንደገና ወልድ መንፈስ ቅዱስ ይሆናል። ስለዚህ ወልድ ማለት በሰው ልጅ ውስጥ ያደረ ነው። ፈጣሪ በፍጡር ውስጥ ማደር የማይችል ነው። እንደገና ደግሞ መጽሐፋችን ላይ ራሱ ምን ይላል? እኔን የላከኝ አብ ነው፣ አብን ያመነ የዘላለም ሕይወት ያገኛል ይላል። ይሄን የሚለው ማን ነው? ኢየሱስ ክርስቶስ ነው ማለት ነው። ከዛ በኋላ እንደገና ደግሞ ኢየሱስ ክርስቶስ የስቅለት ወር በሚደረግበት ጊዜ ማለት ነው በሮብ ቀን ይያዛል። በሮብ ቀን ሲያዝ ይሁዳ የሚባል ነው የሚሸጠው ኢየሱስ ክርስቶስም ማለት ነው። እሱ ይሸጠውና ይህ የምስመው ነው ያዙት ይላቸዋል። ይይዙታል። ከዛ በኋላ በጌተሰማኒ ወይም በደብረ ዘይት ተራራ ያሰቃዩታል፣ ይገርፉታል፣ ምራቅ ይተፋበታል፣ በግንድ ይታሰራል፣ እሾህ አክሊል ይደፋበታል። ከዛ በኋላ ሞቱ አይቀርም። ልክ መሞቻው አርብ ቀን ሲደርስ ማለት ነው ኤሎሄ ኤሎሄ ለምን ሰበክተኒ፣ አምላኬ አምላኬ ለምን ተውከኝ ይላል። ማን ነው እንደዚህ የሚለው? ኢየሱስ ክርስቶስ ነው እንደዚህ የሚለው ማለት ነው። አምላኬ አምላኬ ለምን ተውከኝ፣ ኤሎሄ ኤሎሄ ለምን ሰበክተኒ ማለት በግዕዘኛ ነው። አምላኬ አምላኬ ለምን ተውከኝ ደግሞ በአማርኛ ነው ማለት። ከዛ በኋላ ይህን ስናየው እዛ ደግሞ የአላህ ቁርአኑ ላይ ደግሞ ምን ይላል? 70 ጊዜ ብትበድሉኝ በቀን 70 ጊዜ ተውባ አድርጉ ተብሎ ተቀምጧል። ተውባ የሚደረገው ወደ አላህ ብቻ መሆኑ ይነገራል። እኛ ጋር ደግሞ የንስሐ አባታችሁ መንግስተ ሰማይ ቀርባለችና ንስሐ ግቡ፣ ንስሐ አባት ያዙና ኃጢአታችሁን ለንስሐ አባታችሁ ተናዘዙ ነው የሚለው። ኃጢአታችን ለሰው ነው የምንናዘዘው ማለት ነው። ከዛ ይቺን እውነቷን እውነቷን እያየሁ ስመጣ እንዲሁም ደግሞ ፈጣሪው ራሱ ሲሞት እንደዛ ሲገርፉት ሲሰቅሉት ማለት ነው አባቶ የሚያደርጉትን አያውቁምና ይቅር በላቸው ይላል። እና ፈጣሪ ከሆነ ወደ አባቱ መጸለይ ምን አስፈለገ የሚል አሰመርኩበት። ከዛ ኢየሱስ ክርስቶስ ሞተ፣ ተቀበረ፣ በሶስተኛ ቀን ከሙታን ተለይቶ ተነሳ፣ ወደ ሰማይ ወጣ፣ በአባቱ ቀኝ ተቀመጠ ይላል መጽሐፉ ላይ ራሱ ማለት ነው። ከዛ በኋላ ኢየሱስ ክርስቶስ ሞቶ የተቀበረ ቀን 3 ቀን ዓለምን ማን ጠበቀ ብለን የንስሐ አባቶቻችን ስንጠይቃቸው የእግዚአብሔር ጥልቅ ምርምር አይመረመርም እንዳትመረምሪ አለኝ። እንዴ አልኩኝና እሺ በአባቱ ቀኝ ተቀመጠ እኮ ነው የሚለው ስል አይ ይሄም የእግዚአብሔር ጥልቅ ምርምር አይመረመርም ይለኛል። እሺ የንስሐ አባት፣ የነፍስ አባትና የንስሐ አባት ይለያያል።
የነፍስ አባትሽ እንደዛ የሚልሽ?
የንስሐ አባት ኃጢአት የምትናዘዥበት ነው። የነፍስ አባት ደግሞ ልክ ስትወለጂ ያው ግርዛት ምናምን የሚያደርግ ያ ነው የአይን አባት ወይም የነፍስ አባት ይባላል። ያው እና የንስሐ አባት ነው እንደዚህ የሚለው ማለት ነው። ከዛ በኋላ ደግሞ ምንድነው ኢየሱስ ክርስቶስ ራሱ ምን ይላል? በስድስተኛ ወር ሉቃስ ወንጌል ላይ ማለት ነው። በስድስተኛ ወር መልአኩ ገብርኤል ከናዝሬት ከተማ ወደ ቤተልሔም ተላከ። የተላከው ማርያም ወደ ምትባል ወደ አንዲት ድንግል ነው ይላል። ወደ አንዲት ድንግል ነው ሄደና እሷን ደግሞ ምን ይላል? እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ እሱም ኢየሱስ ይባላል፣ እሱም ታላቅ ይሆናል፣ የአባቱን የዳዊትን ዙፋን ይወርሳል ነው የሚለው። ታዲያ እሱ ታላቅ ይሆናል ወይም ወንድ ልጅ ትወልጃለሽ ነው እንጂ ያለው ፈጣሪን ትወልጃለሽ ብሎ አላበሰራትም ገብርኤል ማለት ነው። እዛ ጋም ጅብሪል እንደዚሁ ነው ያለው፣ በቁርአኑ ላይም ሲታይ ማለት ነው። ሲያበስራት እንደዚሁ ነው ያላት። ወንድ ልጅ እንደምትወልድ ነው የነገራት። ያ ደግሞ ነብይ እንደሚሆን ነው የነገራት። እዚህ ጋም ወንድ ልጅ እንደምትወልድ ነው የነገረው። ስለዚህ ይሄን ላይ ሰረዝ አድርጌ ሳየው እንዴ ይሄ ነገር እንዴት እንደዚህ ሊሆን ቻለ ብዬ ጠየኩት። ግን ለመሆኑ የመጀመሪያ የእስልምና መጀመሪያ ሃይማኖት የቷ ናት ብዬ ጠየኩት። የንስሐ አባት እስላም ነው አለኝ። እስላም ከሆነ ታዲያ እንዴት እኛ ክርስቲያን ሆን? በክርስቶስ ክርስቲያን ለመሆን ወንድ በ40 ቀን ሴት በ81 ቀን መጠመቅ አለባት አለ። ከ40 ቀን በፊት ወንድ ልጅ ከሞተ በተገኘበት ቦታ ይቀበራል አለ።
ቤተ ክርስቲያን አይሄድም ማለት ነው። ምክንያቱም ክርስቲያን አይደለም፣ እስላም ነው ማለት ነው። ስለዚህ ሴትም 81 ቀን ካልሞላት ማለት ነው በተገኘችበት ቦታ ወይም በግቢ ውስጥ እንደዛ ነው የሚቀበረው። ለምን? ክርስቲያን አይደለችም ማለት ነው። ስለዚህ ክርስትና የመጣ በክርስቶስ ጊዜ ነው። በ5500 ዘመን ልጅ ልጅ ተወልጄ አዳምን አድንሃለሁ ብሎ ቃል ስለገባለት ነው የተወለደው ብሎ ስለሚያምኑ ማለት ነው። ከዛ በኋላ ይህን ሁሉ ሳየው ምስል በቃ መጨረሻ ላይ የንስሐ አባቴ ጋር ሄድኩና አንተ የንስሐ አባቴ ወይ፣ አቤት፣ አንተ በስንት ወር ነው የተወለድከው አልኩት። በ9 ወር አለ። እኔስ አልኩት በ9 ወር አለ። አንተ ኃጢአት የለብህም? አለብኝ አለ። እኔስ ኃጢአት የለብኝም? አለብሽ አለ። ታዲያ ፈጣሪ አንተ ሁለት ኃጢአት፣ የራስህን ኃጢአት ተሸክመ የኔን ኃጢአት ተሸክመ እንዴት ፈጣሪ ጋር ልታስታርቀኝ ትችላለህ አልኩት። ስለው ምነው ልጄ የሙስሊም ሴጣን በልቶሻል ሰው እሺ አልኩኝና ተነስቼ ቤተ ክርስቲያን ውስጥ ገብቼ መጽሐፍ ማንበብ ጀመርኩ። የቤተ ክርስቲያን አገልጋይ ስለሆንኩ ማለት ነው። ቤተ ክርስቲያን በሶስት ክፍል ትከፈላለች ውስጡ ላይ ማለት ነው። አንደኛ ደብር ትባላለች፣ አንደኛው ቤተ መቅደስ ትባላለች፣ አንደኛው ምእምናን የሚቆሙባት ተብላ ትጠራለች። ቤተ መቅደስ ማለት መጽሐፍት ብቻ የሚቀመጡበት ነው። ደብር ማለት ደግሞ ሊቀ ጳጳሶች የሚቆሙበት ነው። ምእመናን መግቢያዋ የመጀመሪያ ህዝቦች የሚሰበሰቡባት ናት። እዛ ቤተ መቅደስ ውስጥ ብዙ መጽሐፍቶች አሉ። ያው ቤተ ክርስቲያን ስለማገለግል ዘማሪም የሰንበት ተማሪም ነበርኩኝ። በዛ የተነሳ ቤተ ክርስቲያኗ እኔ ነበርኩ የምጠርገው፣ እንደገና መጽሐፍቶችን ማስተካከላቸው እኔ ነበርኩኝ። አሁን መጽሐፍ እያነበብኩ እያለ አንድ መጽሐፍ አገኘሁና ያ መጽሐፍ ምን ይላል? ይሄም መጽሐፍ ከዚህ ቤተ ክርስቲያን ያወጣ በእግዚአብሔር ዘንድ የተቀጣ ነው ይላል። እንዲሁም ደግሞ መቅሰፍት ይወርድበታል ይላል። ከዛ ይህ መጽሐፍ ቆይ እስኪ ምን ሚስጥር አለው ብዬ ከፍቼ ማንበብ ጀመርኩ። ሳነበው እግዚአብሔር የሚለው ቃል እግዚ ማለት በግዕዘኛ ገዢ ሲሆን ብሔር ደግሞ ብሔር ነው። ስለዚህ እግዚአብሔር የሚለው ቃል በአጠቃላይ የብሔሮች ገዢ መንግስቱ ኃይለማርያም መሆኑን ቁጭ አደረኩት። ከዛ በኋላ እንደገና ምን ይላል? ያ እንትን ይላል፣ ነቢያላህ ኢሳ አለይሂ ሰላም ከኔ ኋላ የሚመጣ ነብይ አለ። ያ ነብይ እኔ የጫማውን ማሰሪያ ጎንበስ ብዬ ልፈታለት አልችልም። እሱ ነብይ ሙሐመድ ይባላል ይላል። መጽሐፍ ላይ ነው፣ ሰለላሁ ዐለይሂ ወሰለም ይላል። ከዛ ይሄ መጽሐፍ አሀ ይሄ መጽሐፍ ብዙ ሚስጥር ስለሚኖረው አሁን ሁለት ፈጣሪዎችን ማወዳደር አለብኝ የሚል ውሳኔ ወሰንኩኝ። ማን? አላህና እግዚአብሔርን ላወዳድራቸው ማለት ነው። ከዛ ቤተ ክርስቲያን ውስጥ መጽሐፏን ይዤ ቆምኩና አንተ እግዚአብሔር አልኩት፣ ወይ እውነት እቺ ቤተ ክርስቲያን እቺ ክርስትና ቀጥ ያለች መንገድ ከሆነች፣ እቺ የተስተካከለች መንገድ ከሆነች ማለት ነው፣ እዚሁ ቤተ ክርስቲያን ውስጥ ይሄ መጽሐፍ እንደያዝኩኝ ታዋርደኝና መቅሰፍት ታወርድብኛለህ አልኩት። ከዛ አላህን ደግሞ አንተ አላህ አልኩት፣ እውነት እቺ እስልምና ቀጥ ያለች መንገድ ከሆነች፣ የአንተ አንድነት በአንድነት የሚመሰከር ከሆነ፣ ትክክለኛ የማትወልድ የማትወለድ የማትሞት የማትሻር ጌታ ከሆንክ ይህን መጽሐፍ አውጥቼ ኮፒ አድርጌ ለቤተ ክርስቲያኑ እስከምመልስ ድረስ ትጠብቀኛለህ ብዬ ውሳኔ ወሰንኩ። በሁለቱ ፈጣሪዎች ማለት ነው። ከዛ በኋላ መጽሐፉን ይዤ ወዲህም ወዲህም ባይ ማንም የለም። ይዤ ወጣሁ። ኮፒ አድርጌ ይዤም ስመጣ ማንም የለም። ወይ አንተ እግዚአብሔር ለቤተ ክርስቲያኑም አልሆንክም ለራሱም ለመጽሐፍም አልሆንክም፣ እዚሁ ተቀመጥ አልኩና እሱን ቁጭ አድርጌ ወጣሁኝ። ከዛ በኋላ መስጊድ ሄድኩኝ። መስጊድ ሄድኩኝና ልክ አስራ አዛን ብሎ ሊሰግዱ ነው። ያው አንዋር መስጊድ ነው የሄድኩት።
የት መስጊድ?
ከዛ በኋላ እኔ ሱሪ ነው የምለብሰው፣ ጸጉሬ ለቅቄያለሁ። ሮጬ ገባሁ ወንዶች ጋር። ውጪ ውጪ ሲሉኝ እንዴ ሙስሊሞች ሰው አያመነጫጭቁም አልተባሉም እንዴ? እኔ እኮ የሆነ ነገር ልጠይቅ ነው የገባሁት አልኳችሁ። ከዛ ምንድን ነው የምትጠይቂ ያለኝ። በቃ መጠየቅ ስለፈለኩ ነው። እስኪ ተዋት አለ ሼጣ ማለት ነው። ገባሁኝና አንተ ምንድን ነው ፊት የተቀመጥኩ አልኩት። እኔ ኢማም ነኝ አለኝ። ኢማም ማለት ምን ማለት ነው? አሰጋጅ ነኝ አለኝ። አሰጋጅ አንድ መንግስት በአንድ ህዝብ፣ አንድ የአገሪቷ ህዝብ በመንግስት አይደለ እንደ የሚመራ አለኝ። አዎ አልኩ። እስልምና በአንድ ኢማም ነው የሚመራ አለኝ። ነው አዎ። እሺ እናንተ አሁን የምትሰግዱት ለመስጊዱ ነው ለምንጣፉ ነው ለማን ነው የምትሰግዱት? እኛ የምንሰግደው ማለት አንድ አላህ ብቻ ነው አለ። ታዲያ መስጊዱ ማን ነው የሰራ አልኩት። እኛ ነና የሰራ ነው አለኝ። እሺ ምንጣፉንስ? በእኛ ምንጣፉ በእኛ እጅ የተሰራ ነው፣ እንዴት በእኛ እጅ ለተሰራ እንሰግዳለን አለ።
ታዲያ እኛ ተሳስተናል ማለት ነው ወይ አሉ። እንዴ አዎ ተሳስታችኋል። ምንድን ነሽ አንቺ አለ። ክርስቲያን ነኝ አሉ። ታዲያ እናንተ እዚህ ቆማችሁ እዛ ጋር ለድንጋይ ተሰግዶ የለም እንዴ? ሰው ለተራ ድንጋይ ትሰግዳላችሁ አለ። ነው አዎ አሉ። እሺ አሁን ምንድን ነው እኔ ያጠፋሁት ነገር አለ? አዎ በጣም አጥፍተሻል። እስኪ ራስሽን እና እኛን ይህን አለ። እዛ ራሴን አይቼ እነሱን ሳያቸው አንድ አይነት ነን። ምን ነው አልኩት። ተመሳሰልኩባችሁ እንዴ አልኩት። አዎ ተመሳስለሽብናል። አሁን አንቺ ወንዶቹን እየጠራሽ ነው አለኝ። ምን አድርጉ ብዬ ነው የምጠራቸው አለ። ኑ ኑ ኑ እያልሻቸው ነው። እስኪ አሁን ስትንቀሳቀሽ እንዴት እንደምትንቀሳቀሽ አይተሻል አለኝ። ግን ሙስሊሞቹ ሴቶቹ ቀሚስ የለበሱት ቀሚሳቸው እንጂ የሚርገበገበው ሰውነታቸው አይርገበገብም አለኝ። አሀ ይሄ ስህተት ነው እንዴ? በቃ እሺ ስህተት አልሰራም አልኩኝ። ከዛ አሁን መስጊድ የተሰበሰባችሁ የተሰራው መስጊዱ ለምንድን ነው? ጥሩ ስራዎችን ልንሰራበት አላህ ልናመሰግንበት እንጂ ለሌላ ጉዳይ አይደለም። መስጊዱ የተሰራ ለዚሁ ነው አለኝ። እሺ አልኩና ተነስቼ ወጣሁኝ። በርቺ ግን አላህ ሊያግዝሽ ይችላል አለኝ። እሱ አይታወቅም አልኩና ተነስቼ ወጣሁኝ። ከዛ የንስሐ አባቴ ጋር ሄድኩኝና እስካሁን ድረስ ጽዋ የሚባለው የሚጠጡትን ከፍቼ አይቼ አላውቅም። ዝም ብለን እየይዘናት መሶቧን እየተሽከረከርን እያሸበሸብን እየወደቅን እልል እያልን እንዘምርላታለን። ምን ውስጥ እንዳለ ግን አላውቅም። ከዛ እንዴ አልኩኝና ታቦትም ያቃጥላል ተብሏል። አንድ ጊዜ እንደውም ትዝ ይላችሁ እንደሆነ ራጉኤልን ስናዞር ማለት ነው ቆመ ቀጥ ብሎ ቄሱ አቆመው። አቁሞት ምንድን ነው ሲባል አንዋር ካልተነሳ አልገባም ብለዋል አለ። ከዛ አንዋር መስጊድ ካልተነሳ አልገባም ብለዋል አለ። ከዛ ዝም ብለን ቆምን ብዙ ሰዓት ማለት ነው። ዳራ አባ ምናምን በግዕዘኛ የደገመበትን ነገር አስፈታውና ማንቀሳቀስ ጀመር። አባ እንዴት እንደዚህ ሊሆን ቻለ ታዲያ ስንለው ራጉኤል ምህረት አድራጊ አምላክ ስለሆነ መልአክ ስለሆነ ለአንዋር ይቅርታ አድርጎለት ነው፣ ይቅርታ አድርጎለት ነው አለንና አስገባ።
የሚገርም ነው። አላህ ሂዳያ ይስጣቸው።
ከዛ በኋላ ይዘነው ገባና አስገብተን ወጣን። ራጉኤልም ማለት ነው። እና ከዛ ምንድን ነው እሱ አልኩኝና አሁን ሄድኩኝና አባቴ አልኩት ወይ ይኸው መስቀልም መጀመሪያ ታቦቱን ከፍቼ አየሁ። ከፍቼ ሳየው ታቦቱ እንጨት ነው፣ ከላይ ከውስጥ ስታይ ወርቅ ነው፣ ሌላ ምንም ነገር የለው። ግን ያቃጥላል፣ ይፋጃል፣ እንዳትነኩት ይዞ የሆነ በቃ ብዙ ነገር ነው የሚያስተምሩሽ እንዳትነኪ ማለት። ለካ እነሱ ወርቅ እንዳይሰረቅባቸው ነው። ከፍቼ አየሁና ወርቅ ነው ያለው እንዲ አልኩኝ። ለካ እኔ የምጠጣ ጽዋስ ምን ይሆን እያልኩኝ ሮጬ ወደ ቤት ሄድኩኝ። የአንዳንዳችን ቤት ነው የሚገባ፣ በወር በወር ነው ወደ ማህበር ወደ እያንዳንዱ ቤት የሚሄደው ደግሰን ማለት ነው። ከዛ ሮጬ ገብቼ መሶቧን ክፍት ሳረጋት ማርያም ስዕልና ቆሎ አገኘሁ። ለካ ይህችን ነው እንደ ተሸክሜ ስዞር ነበር አልኩኝና ከዛ በኋላ ሮጬ ከበሮውንም መስቀሉንም የትምህርት የቤተ ክርስቲያን ልብስም ይዤ ሄድኩኝ። ከዛ በኋላ ይዤ ሄድኩና አንተ የንስሐ አባት ያልኩት ወይ እንዴ አልኩኝ። እስከ ዛሬ የምሰግደው እስከ ዛሬ ማሸበሽብላት ይቺ ነበረች እንዴ አልኩና አሳየሁት። ሳሳይ አንቺ ልጅ ምን ሆነሽ ነው አለ። የሙስሊም ሰይጣን በልቶሻል እንዴ አለ። አልበላኝም ግን ገና ሊበላኝ ነው አልኩት። አረ ልጄ እንዳትበላሽ አለና ተቆጣኝና በቃ እኔ አልፈልግም ብዬ ሰጥቻቸው መጣሁ።
ገጠር ነው እንደዛ ያደረግሽው?
የዚህ አዲስ አበባ ዩኒቨርሲቲ ነኝ እኮ፣ አዲስ አበባ ዩኒቨርሲቲ ነኝ እኮ። ከዛ በኋላ አልፈልግም አልኩኝና ሰጠው። እንደውም የማርቆስ አገልጋይ ነበርኩኝ 6 ኪሎ ማለት ነው። ከዛ ሰጠውኝ። ሰጥቼ መጣውና በቃ ይሄ ነገር ታሪክ መደረግ ታሪክ መታየት አለበት፣ በቃ እኔ ወደ እስልምና መቀየር አለብኝ የሚል ውሳኔ ወሰንኩ። ግን ሳልሰልም ቁርአን እንድቀራ ፈለኩኝ፣ ቁርአን መቅረት ማለት ነው። ከዛ ቁርአን መቅረት ጀመርኩ። በቀን አንድ ሱራ አፍዤ እመጣለሁ፣ ሲሆን ሁለት ሲሆን ሶስት አፍዤ እመጣለሁ። በ3 ወር ከ20 ቀን አከተምኩኝ። 30 ጁዝ ማለት ነው። 30 ጁዝ አከተምኩኝ። ሳልሰልም ነው
ያከተምኩት። መቅራት አለብኝ
መቅራት ያለብኝ በቃ አሁን ነው አልኩኝና ጠዋት እየቀራው ማታ ቤተ ክርስቲያን ጉባኤ እየሄድኩኝ እየዘመርኩኝ እያሸበሸብኩኝ በ3 ወር ከ20 ቀን ቁርአን አከተምኩኝ። ከዛ ልክ ቁርአን እንዳከተምኩኝ በቃ አሁን ያለኝ አማራጭ መስለም ነው ያለብኝ የሚል ውሳኔ ራሴ ወሰንኩኝ፣ ሰለምኩኝ። ከዛ ከአባቴ ጋር አንድ ግቢ ነበር የምንማረው ዩኒቨርሲቲ ማለት ነው።
ወላጅ አባትሽ?
አዎ።
ከዛ እንትን በል፣ እኔ በቃ ሙስሊም መሆን ስለፈለኩኝ ለሙስሊም ዳረኝ አልኩት። ልጄ ማተቤን በጥሳለሁ እንጂ ለሙስሊም አልድርሽም አለኝ። አይ እኔም የፈለግከውን ታደርጋለህ እንጂ ለክርስቲያን አልዳርም አልኩት። ልጄ ለልጄ ብዬ ያስቀመጥኩት ሰው ስላለ ለእሱ ነው ምድርሽ አለኝ። በፍጹም አልዳርም፣ ቆሽሸሽ አንቺን ማየት አልፈልግም አለ። ኧረ እኔ አልቆሸሽኩም፣ አንተ ያልተስተካከለ ህይወት ውስጥ ያለከው አንተ ስለሆንክ እንደዚህ እንዳትለኝ ሁለተኛ አልኩኝ። ከዛ አባቴ አልፈልግም አለ። እኔ ደግሞ እሱ ካልፈለገ አልኩና በሸሪያ ፍርድ ቤት ይኸው ያስቀራኝ አህመድ ማለት ባለቤቴ ማለት ነው። እሱ አገባኝ በሸሪያ ፍርድ ቤት። ከዛ ልክ አግብቼ በ6 ወሬ paper ልሰራ ወደ ባህር ዳር practice ወጣሁ። ከዛ practice ወጥቼ questionnaire ለመሰብሰብ ነው የወጣሁት። Questionnaire ን ሰብስቤ ቤተሰቦቼንም በዛው ሰላም ብዬ ስመጣ አላህ ሰበብ ያለውና ልክ 7 ሰዓት አካባቢ ነው በመኪና መስታወት ውስጥ ጓሮን ላይ ለካ ውሃው ላይ ፀሐይ አርፎበታል። ያ የፀሐይ reflection ወይም ነጸብራቁ ከአይኔ ጋር በመኪና መስታወት ውስጥ ይገናኛል። ከዛ ራሴን እንደ መሳት ሆኜ ወድቃለሁ። ስወድቅ አውርዶ ውሃ ጨማምሮብኝ normal ሆንኩኝ፣ መጣሁኝ። ከዛ በኋላ paper ኤን ሰርቼ አስገባሁኝ። ልመረቅ ሳምንት ሲቀረኝ ለሁለተኛ ዓመት ተማሪዎች proposal ለመስራት library ገባሁ። ኮሜርስ ገብቼ ከኮሜርስ proposal ኡን ሰርቼላቸው ይዤ መጣሁ። በቃ ካፌ እንዳያመልጠኝ እያልኩኝ 6:30 ሆኗል። ወጥቼ እየመጣሁ እያለ ሸራተን አዲስ አካባቢ night club አብረን የምናመሽ ልጆች ነበሩ። እነሱ ሰላም ብያቸው ወደ ላይ ሳልፍ ግቢ ገብርኤል እንደዚህ ፊት ለፊት እያየሁ ቀይና ነጭ መኪና ተከታትሎ ይመጣሉ። ቀይ መኪና እኔ ጋር እየተቃረበ ሲመጣ ጥቁር color ሆነብኝ። ነጭ መኪና ደግሞ አመድ color ለብሶ መጣብኝ። ልክ መኪናው እኔ ጋር ሲደርስ አይኔ ጠፋ። በቃ ሰበቦቹ ናት። ከዛ በኋላ ቆሜ ያለቀስኩኝ። ምን እንደሆንኩ አላወቅኩም አልኩ። ብዥታ ትንሽ ትንሽ ነገር ይታየኛል። ምንድን ነው ሲሉኝ እኔ ምን እንደተፈጠረብኝ አላውቅም፣ ግን አዲስ አበባ ዩኒቨርሲቲ ነው የመጣሁት። እስኪ ወደ አዲስ አበባ ዩኒቨርሲቲ ውሰዱኝ። ያ ነጭ መኪና ከኋላ የነበረው እሱ አዙሮ ወደ አዲስ አበባ ዩኒቨርሲቲ ወሰደኝ። ከዛ ይሄ ስንት ነው ሲሉ እኔ የሚታየኝ ነገር የለም፣ ባካችሁና እንትን ከወሰዳችሁ ሐኪም ቤት ከወሰዳችሁ ውሰዱኝ አልኳቸው። ሐኪም ቤት ወሰዱኝ። ከዛ የግል እንትን ምኒልክ ወሰዱኝ። አንችልም አሉ። የግል ወሰዱኝ። የውጭ ዜጎች ናቸው የሚሰሩበት ኮሪያ ሆስፒታል ማለት ነው። 950,000 ብር ይከፈልና እንሰራላታለን ወዲያው ተባለ። ከዛ እነ ፕሮፌሰር እንድሪያስ እሸቴ ነበሩ በዛ ሰዓት። በቃ ከምርቃት በኋላ እናደርግላታለን ተባለ። እሺ ተብሎ ተወሰነ። በቃ የምርቃቱ ቀን ከምርቃት በኋላ ይደረግላታል ተባለ። የምርቃቱ ቀን ትናንት የነበሩ ጓደኞቼ፣ ትናንት የነበሩ night club አብረን የምናመሽ እንዳልነበረ፣ አብረን እንደፈለግን ስንሆን ያልነበረ ጓደኞቼ በሙሉ ጥለውኝ ወጡ፣ dorm ውስጥ ማለት ነው። ከዛ በኋላ እኔ ውስጤ በቃ በጣም ተሰማኝ፣ ከፋኝ። ምንድን ነው እሱ አላህ በቃ ስላልፈለገኝ ይሆናል እንደዚህ ያረገኝ፣ ቢፈልገኝ ኖሮ እንደዚህ ባላረገኝ ነበር የሚል በውስጤ መጣ። ከዛ ቤተሰቤ ደግሞ አይኔ መጥፋቱን አልሰሙም። በስልክ ጭንቅንቅ ያደርጉኛል። ከዛ ሲያጨናንቁኝ እናቴም አባቴም በር ላይ ቆሞ ነው የሚያጨናንቁኝ። ይሄ ክስተት ተፈጥሮብኛል እንዳላቸው ይሞቱብኛል የሚል በውስጥ የመጣብኝ እንዴት ብዬ ልንገራቸው? ከዛ በኋላ ምን ብዬ በቃ ጨነቀኝ፣ እንዴት እንደምነግራቸው ማለት ያለኝ አማራጭ ራሴን የማጥፋት ነው የሚል ውሳኔ በራሴ ላይ ወሰንኩ። ከዛ በኋላ አላህ ምክንያት አለው እንግዲህ ራሴን ለማጥፋት ስወስን ደግሞ ያው ቀላል ነው ራስ ማጥፋት። ቀስ ብዬ አልጋችን ተደራራቢ ነው የካምፓስ አልጋ ላይ ወጣሁኝ። ከዛ አልጋ ላይ ወጥቼ ትንሽ እጄን ከፍ ሳደርግ ትንሽ የኤሌክትሪክ አገኘው ኮርኒስ ውስጥ ማለት ነው። ከዛ dorm ውስጥ እኮ ራሴን ላጠፋ ነው። ከዛ ያቺውን ኤሌክትሪክ ሳብ ባረጋት ትመጣልኛለች። ሳብ ባረጋት መጨረሻ ላይ ተበጠሰ። ሲበጠስ እሳቱ እጄ ላይ አረፈ። ወስዶ ከአልጋ ላይ መሬት ላይ አፈረጠኝ። ከዛ እኔ ራሴ አንድ የመጮኸን ብቻ ነው ባስታውሰው፣ ምን እንደሆንኩ አላስታውስም። Proctor ሯ ስትመጣ ለካ ደሜን እንትን ብሎ ወስዶ ተፍቶኛል ኤሌክትሪኩ ማለት ነው። ከዛ ወዲያው አምቡላንስ ተጠርቶ በአምቡላንስ ወደ ሐኪም ቤት ይዞኝ ወጡ። ምንድን ነው ሲባል በር ላይ ሌሎቹ ተማሪዎቹ ድህረ ምረቃ ሞቀዋል። ምንድን ነው ሲባል አንድ ስምረት ፈጠነ የምትባል ልጅ ከሳምንት በፊት አይኗ የጠፋ አሁን ደግሞ ራሷን ለማጥፋት ሞክራ እንደዚህ ሆናለች አሉ። የኔ ልጅ የባህር ዳር ናት አለ አባቴ። አዎ የባህር ዳር ልጅ ናት አሉ። ከዛ በኋላ እንዴት እንዲሆን አለ አባቴም እናቴም እዛው ወዳደቁ። ይዟቸው ወደ ሆስፒታል እነሱንም ይዟቸው ሄዱ። ከዛ ሆስፒታል ገቡ። ሆስፒታል እንደገቡ እናቴ በዛው አረፈች። በዛው ድንጋጤ ሞተች ማለት ነው።
ከዛ አባቴ ሲነቃ ባለቤት አርፋለችና የልጅህ ውጤት አልታወቅም ውሰድና እሷን ቀብረን የተባለ እሱ ሄዶ እሷን ቀብሮ በሶስተኛ ቀን መጣ።
ወደ አዲስ አበባ።
ወደ አዲስ አበባ ማለት ነው። ያው እኔ ሆስፒታል ነኝ ያለሁት፣ የኔ ውጤት አልታወቅም። ከዛ ለ6 ወር ግሉኮስ ብቻ፣ ከሰው ጋር ማውራት የለም፣ ምን ነገር የለም። ሰውነቴ ዝም ብሎ ግሉኮስ ብቻ ይቀበላል። ሽንትም የሚያወጡ ዶክተሮች ነበሩ። ሁሉም ነገር የሚያወጡት ዶክተሮች ነበሩ ለ6 ወር ማለት ነው። ከዛ ልክ 6 ወር እንደሆነ በቃ ይቺ ልጅ ወደ ባህር ዳር ይጻፍላትና refer፣ አንተም እዚህ ልጆችህን ጥለህ ከምትሰቃይ እዛው ይዛሃት ሄደ እዛ ብታሳክማት ወይ ከዳነች ዳነች፣ ከሞተች ብትሞትም ያው በሀገር ይሻላል ተብሎ refer ይጻፍለታል። ከዛ አላህ ስብሓን ወተዓላ ግዴታ የለውምና አላህ ሁሉንም የሚችል ጌታ ስለሆነ በዛው እነሱ ሊያወጡኝ ባሰቡት ጠዋት specialist ዶክተሮች ከውጭ ይገባሉ፣ እዛ ሆስፒታል ላይ ማለት ነው። ከዛ specialist ዶክተሮች ይገቡና እኔን 8 ሰዓት፣ ከሌሊቱ 8 ሰዓት ያያሉ። ሲያዩ እሺ ልጅ ስንት ቀኗ ነው ስሏቸው 6 ወሯ ነው፣ ቀን አይደለም በቀናት የሚታሰብ አይደለም፣ 6 ወር ሆኗታል። ታዲያ ሙሉ ኤክስሪ አላስነሳችኋትም? የምትፈልገውን ነገር ክትትል አላደረጋችሁም ወይ ብሎ ዶክተሩ በዶክተሮቹ ላይ ጮኸ። እዛ ሲጠይቅ ሁሉም መሳሪያ የተሟላ አይደለም ለካ ሆስፒታሉ ማለት ነው። መሳሪያ የተሟላበት ሆስፒታሉ ዘዱልኝና ምርመራ አደርግላታለሁ አለ። ከዛ ምርመራ ሊደረግልኝ መሳሪያ ሙሉ ያለበት ጥበበ ሆስፒታል ወሰዱኝ። ከዛ ጥበበ ሆስፒታል ሙሉ medical አስነሱኝ። ከዛ በኋላ ችግሬ ሁለት አይነት ሆኖ ታየ። ሀቢቤ ሀቢብ ውጡ፣ ውጡ፣ ወደ ውጭ ውጭ ተጫወቱ። ጨዋታ ሀቢቢ ወደ ውጭ ተጫወቱ። ሪዮ ሙራድ ወደ ውጭ ተጫወቱ። እሺ በቃ ዘጋርጊ ወር አይ ስለሚሰማው እኮ ነው። ምን ይሰማቸዋል ልጆቹ። ከዛ በኋላ ሁለት አይነት ችግር ታየ። አንደኛ ሀቢቤን እርጉዝ ነበርኩኝ። የመጀመሪያ ልጅ አሁን ውጣ ያልኩት ማለት ነው። ሁለተኛ ደግሞ ደም አልነበረኝ። ልጅቷ አንደኛ እርጉዝ ናት፣ ሁለተኛ ደግሞ ደም የላትም። ስለዚህ ይቺ ልጅ ይሄ እርግዝና ከፍ እንዳይል ያደረገ ደም ነው፣ ደም የላትም። ልጁ ሞቶ ጀርባ ላይ ስለተጣበቀ በቃ በዚህ ምክንያት ልጅ ሊሆን አይችልም። ኦፕራሲዮን አድርገን ደግሞ እንዳናወጣ እንትን ደም የላትም። ስለዚህ ይቺ ልጅ ደም ይሰጣት ተባለ። ደም መጣልኝ። ደም እስኪዋህድ 3 ወር ፈጀ። ከዛ ስንት ይሆናል? 9 ወር አይደለም። ልጁ አንድ ቀን ተንቀሳቅሶ አያውቅም። አንድ ቀን የሆዴ ከፍታ አልጨመረም። እርጉዝ አልመስልም። በቃ ምንም ነገር የለም። እርጉዝ ነው የሚያስብል ነገር የለም። እዛ ልክ በ9 ወር መጣና ዶክተሩ ሙሉ ኤክስሪ አሁንም medical አስነስቶኝ አይቶ ቤተሰብ ጋር ሄዶ ቤተሰቦችን አናገራቸው። ሲያናግር በቃ እንፈርማለን፣ ኦፕራሲዮን ተደርጎ ይውጣላት ተባለ። አሁን መጣና ራህማ ልጅ ወይ አንቺ ልጅ ነሽ፣ ልጅም ትወልጃለሽ። ስለዚህ አሁን ይሄ ልጅ ሞቶ ጀርባሽ ላይ የተጣበቀ ነገር ስለሆነ ሲታይ አጥንት ብቻ ነው፣ አይጥ ነገር ትንሽዬ ነገር ነው የሚመስለው። ይሄ ልጅ እንደዚህ ስለሆነ ምንም አያደርግልሽም፣ አንቺ ልጅ ነሽ፣ ትወልጃለሽ፣ ይሄ ነገር ይውጣልሽ አለኝ። ዶክተር አልኩት ከእናንተ ዘንድ ተቆርጧል፣ ከአላህ ዘንድ ግን አልተቆረጠም። ቤተሰቦች የፈረሙ እንዴ ስል አዎ ፈርሟል፣ ባለቤትሽ ብቻ ነው እምቢ ያለው አለኝ። ባለቤቴ ነው እምቢ ያለው? አዎ። በቃ አላህ ካለየን በስተቀር የሰው ልጅ ሊለየን ስለማይችል ባለቤቴን ጥራልኝና አንተ ውጣልኝ፣ ከእናንተ ዘንድ እንደተቆረጠ አላህ ከቆረጠው ማታ ኦፕራሲዮን ታደርጉኛላችሁ አልኩት። እሺ አለኝና ወጣ። እዛ ባለቤቴን ጠራ። አህመድ አልኩት፣ ወይ ላይ ራህማ ላይ ጀነት ያድርገው ላይ ዘንለት። አህመድ አልኩት፣ ወይ አለኝ። እንግዲህ ዶክተሮች እንደዚህ ብለዋል፣ ከአላህ ዘንድ አልተቆረጠም፣ ከሰው ዘንድ ተቆርጧል። እውነት ከአላህ የሆነ ሂሳብ ያለን እንደሆነ፣ እውነት የአላህ ባህሪዎች ከሆነን አላህ በእኛ የመጨከን ባህሪ ስለማይኖረው እስኪ አንተም ሂድና መስጊድ ላይ አልቅስ፣ እኔም እዚሁ ባለሁበት ረካቴን ሰግጄ አለቅሳለሁ። አላህ ይሄን ታሪክ የማይሰራልን ከሆነ እውነትም አላህ የለም ማለት ነው። ስለዚህ አላህ ይሄን ታሪክ መስራት አለበት ብዬ እሱንም ላኩት። እኔም ሁለት ረካ ሰገድኩኝና አላህዬ እውነት ያንተ ባሪያ ከሆንኩ፣ አንድ ቀን ስጁድ ለአንተ ብዬ ወርጄ ከሆነ፣ ያን ሁሉ ታቦታትን ጥዬ ወደ አንተ መጥቼ ከሆነ፣ እስልምና ቀጥ ያለች መንገድ ከሆነች፣ አላህዬ ያንተ አንድነት በአንድነት የሚመሰከር ከሆነ፣ ያ ረቢ እነሱ እንዳሉት በድን ከሆዴ ውስጥ እንዳታወጣ ልጅ አድርገ ከሆዴ ውስጥ አውጣ ብዬ አልቅሼ አድርጌ ሰግጄ ሁለት ረካ ተመልሼ አልጋዬ ላይ ተኛሁ። ከዛ በኋላ ወዲያው ምጥ ያዘኝ። ያ ረቢ አላህ፣ እንደተባለው በድን ከሆዴ ውስጥ ሊወጣ ነው። እኔ ለአንተ ብቻ እንጂ ለማንም ችግሬን አልነግርም። ምን ነው ምን ሆነሻል ሲሉኝ ታማሚዎቹ፣ አይ ትንሽ አማማ አድርጎኝ ነው እላቸዋለሁ። ሲብስብኝ አልጋ እየያዝኩኝ፣ ሲቀለኝ ዝም እያልኩኝ፣ መጨረሻ ላይ ማንም ዶክተር ሳይጠራ አላህ ታሪክ ሰሪ፣ አላህ ሁሉንም አሸናፊ፣ ሀቢቤ ተወለደ። ልጁ አለቀሰ።
ዶክተር ሞቷል ብሎሻል።
ሞቷል። በቃ የተረጋገጠ እኮ ነው። ወላሂ አንድ ቀን ሆዴ ውስጥ አልተንቀሳቀሰም። አሁን እንደውም ዛሬ ቦርጫም ነኝ። ሆዴ አንድ ቀን እርጉዝ አልመሰለም። በልቼ የጠገብኩ እንኳን አልመስልም፣ እንኳን እርጉዝ ልሆን ማለት ነው። አላህ ታሪክን ሰራልኝ። ሀቢቤ ተወለደ። ልክ እንደተወለደ አለቀሰ። ሲያለቅስ ልጅ እኮ ተወለደ ዶክተር ብሎ ሲጠሩት እንዴ ሬሳ ይወለዳል እንዴ አለ። አይ ዶክተር፣ ሬሳ አንተ ነህ፣ ከእናንተ ዘንድ ተቆረጠ እንጂ ከአላህ አልተቆረጠም አላልኩም ወይ? ናና የሚደረገውን አድርግ አልኩ። መጥቶ አየው። ሙቀት ክፍል ለ3 ወር ገባ። ከዛ በአመት ከ2 ወር የእናቴ ሞት ሰማሁ። ሞቷን አላውቅም ነበር። ከዛ ወጣሁኝ ከሆስፒታል። በአመት ከ2 ወር ነው ከሆስፒታል የወጣሁኝ። ወጣሁኝ። ልክ እንደ ወጣሁኝ አሕመድን ባለቤቴን ጠራውና አሕመድ አልኩት፣ ወይ ና አልኩት። እሺ መጣና አሕመድ አልኩት፣ ስትጠራ የፈለክበት ቦታ የምትመጣልህን ሚስት፣ እንደገና ደግሞ ስታዛት የምትፈልገውን ነገር የምታረግልህን ሚስት አግባ። እኔ አላህ ይሄኑ ልጅ ሰጥቶኛል፣ ይሄንኑ አሳድጋለሁ። በቃ እንደፈለክ የምታዛትን አግባ። ከዚህ በኋላ እኔ ለአንተ ልታዘዝ አልችልም አንተ ካልታዘዝክልኝ በስተቀር። ራህማ አለኝ። አንድ ነገር ልንገርሽ አለኝ። ቀድሞ የሚሞተውን አላህ ነው የሚያውቀው አለኝ። አንቺ አላህ ዓይንሽን ነው ያጠፋ፣ እኔ ደግሞ አካሌን ሊያፈርስ ይችላል አላህ አይታወቅም አለኝ። ስለዚህ እኔ የፈለኩሽ ለዛሬ ሳይሆን ለነገ ድረስ ስለሆነ፣ እስከ አኪራ ድረስ ስለሆነ በአላህ በዚህ አትጠርጥሪኝ። እኔ በህይወት እስካለሁ ድረስ ከአንቺ የምለይበት ምክንያት የለም ማለት ነው። አዎ እሺ፣ እንደሱ ከሆነማ እንኖራለን አልኩ። ከቤተሰብም ተለየው። ከዛ በኋላ አብረን መኖር ጀመርን። ሪያድ ተወለደ። ሪያድ በተወለደ በ7 ወር ሙራዴን አረገዝኩ። ሪያድ ተወልዶ የ7 ወር ልጅ እያለ ማለት ነው። ከዛ እኔም ደብረ ዘይት ኩሪፍቱ ማናጀር ሆኜ ተቀጠርኩኝ። እሱም ስራ አግኝቶ ወደ ስራ ወደ ደብረ ጉራቻ ሄደ። ከዛ ሙራዴን የ4 ወር እርጉዝ ሆኜ
ሶስተኛ ልጅ ነው ሙራዴ?
አዎ፣ ሙራዴን የአራተኛ ወር እርጉዝ ሆኜ ሀቢቤ ይታመምብኛል። ሀቢቤ በጣም ይታመምና ከደብረ ዘይት ሆስፒታል ጥቁር አንበሳ ሆስፒታል ይጻፍለታል። ከዛ በኋላ ጥቁር አንበሳ ሆስፒታል ተጻፈለት። ደወልኩለትና አሕመድ አልኩት፣ ወይ ሀቢቤ በጣም ታሟል፣ አምቡላንስ እና ዶክተር ታዞለት ኦክሲጅን ተገጥሞለት ነው ወደ ጥቁር አንበሳ የሚመጣ ልጁ ማለት ነው። ምንም ራሱን አይችልም። እዛ እንደዚህ ስለሆነ ትመጣለህ ወይ ስለው እሺ ራህማ እመጣለሁ፣ በቃ የሚደረገው ነገር አድርገሽ ይዘሽ ነይ እኔ እመጣለሁ አለኝ። እሺ ተባባልንና አሁን ልጁን ገብቼ ቢሮውን ፈርሜ ልጄን ይዤ አምቡላንስ እየመጣው እያለ ደወለልኝ። ወይ ራህማ እኔ ዛሬ ጭንቅ ጭንቅ ብሎኛል፣ ቀርቼ ነገ ልምጣው ያለ። አዎ በቃ ችግር የለውም እኔ አስገብቼ እጠብቅሃለሁ፣ አንተ ቅርና ነገ ና አልኩት። እሺ አለኝና አሁንም ትንሽ ከቆየ በኋላ ደወለ። ምን ነው ስለው እየመጣው ነው አለኝ። ምን ነው ቅድም ጭንቅ ጭንቅ አለኝ አላልከኝም ወይ ስል ቀደር አላህ፣ አላህ የቀደረው ነገር እኮ ራህመያ አይቀርም አለኝ። አዎ እሺ አላህ በሰላም ያምጣ አልኩና መጣ። አሁን እየመጣን ልክ ኢሚግሬሽን አካባቢ ስንደርስ ልጁ እንግዲህ በዶክተር እየታገዘ ነው የሚሄደው ብዬሻለሁ። ኦክሲጅን ተደርጎለታል። መንቀሳቀስ አይችልም፣ መተንፈስ አይችልም። ልክ ኢሚግሬሽን አካባቢ ስንደርስ እማ አለኝ። ደንግጦ ተነሳ። ከእንቅልፍ የተነሳ ልጅ መሰለ። እማ አለኝ። ወይ ወላሂ ወላሂ እማ እኔ አልሞትም፣ አባቴ አህመድ ግን ይሞታል ይላል። የ4 ዓመት ነው ሀቢቤ በዛ ሰዓት። እንዛ ሲለኝ ሀቢቤ ምን ታይቶህ ነው አልኩኝ። ደነገጡ፣ ዶክተሮች ሁሉ ደነገጡ። ሞቷል ብሎ የሚጠብቁት ልጅ ነው።
ሆስፒታል ውስጥ እንዳለ ነው እንደዛ የሚሆነው።
ማን?
ህፃኑ።
በአምቡላንስ ይዘን እየመጣን
ከቤት?
ከእንትን ከደብረ ዘይት እኮ ነው የምመጣው። ልክ ኢሚግሬሽን አካባቢ ስንደርስ ነው እንደዚህ የሚለው ድንግጥ ብሎ ማለት ነው። ለካ ይሄ አላህ ሲያሳየው የእነሱ ሬሳ ቀድመው ገብተዋል። እንትን 14 ሰው በአንድ ጊዜ የተጨፈጨፈ ጊዜ እኮ ነው። እንትን FSR ፍሬን በጥሶ አባዱላ ላይ ወጣ። ከዛ በኋላ 14 ሰው 12ቱ ሬሳ ነው የገባው። ሁለት ሰው በህይወት ነበረ ሲገቡ ማለት ነው። ከዛ ከሱሉልታ ላይ ነው የጨፈጨፋቸው። ከዛ በኋላ አሁን እንዲህ አለ ይሄ ልጅ ማለት ያ ረቢ አላህ፣ አላህ ምንድን ነው ያሳየ ካልኩና ዝም ብለን ገባ። ስንገባ ፎቶቸው ተለጣጥፎ ምናምን እንትናቸው በቃ እንደዚህ ፊታቸው የማይታዩ ደግሞ በደም የተጨማለቁትም ማለት ነው። መታወቂያቸውን እየፈላለጉ እንትን ብለዋል፣ ተጣጥፏል መታወቂያ ያላቸው ማለት ነው። እኔ አላልኩሽም፣ ይኸው አባቴ ይሞታል አላልኩሽም እንዴ ይላል። ልክ ግቢ ስንገባ ደግሞ ልጁ ህመም የሚባል ነገር የለውም፣ ጠፍቷል በቃ ህመሙ። ከዛ በኋላ ገባን። ስንገባ 12 ሬሳ አለ፣ 13ኛ ላይ ያለው ባለቤቴ ነው። በደም ጭምልቅ ብሏል እሱ ራሱ ማለት ነው። ከዛ ትንሽ ትንሽ ያወራል። አህመድ ምንድነው ቀደር አለ አላህ የቀደረው ነገር አይቀርም ብዬሽ የለም እንዴ አለኝ ነው። አዎ እሺ አሁን ምን ተብለሃል ታዲያ? ኦፕራሲዮን ትደረግና ይወጣልሃል፣ አጥንት ተሰብሮ ገብቶ ነው ተብያለሁ አለኝ። እሺ አለና የልጁ ህመም ቀርቷል። የመጡትም ዶክተር ወደ እሱ ነው። በቃ ልጁ ምንም የሚያመው ነገር የለም፣ normal ነው። ከዛ በኋላ ወደ ኦፕራሲዮን ክፍል ወሰዱት። ወደ ኦፕራሲዮን ክፍል ሲወስዱት ኦፕራሲዮን ሳታደርጉኝ እስኪ ሚስቴን ጥሯት አላቸው። ተጠራውኝና ሄድኩኝ። ራህማ አለኝ ወይ ለሁለት ነገር አልሐምዱሊላህ በይ እስኪ አለኝ። ለምን አልኩት። ሙስሊም ስታይ እንዳልነበረ ሙስሊም ላደርገሻለሁ አለኝ። አልሐምዱሊላህ እኛ በስንት አመት ነው ቁርአን የምናከትመው? በ3 ወር ከ20 ቀን እንድታከትሚ ደግሞ ያደረገሽ አላህ ነው። አልሐምዱሊላህ በይ አለኝ። እሺ አልኩት። ከዛ በኋላ ደግሞ ሌላ ደግሞ ምክንያቶቹ ልንገርሽ አለኝ። አላህ አንቺን አስልሞ በ6 ወር አይንሽን ያጠፋበት አላህ ምክንያት አለው። ስለወደደሽ እንጂ ስለጠላሽ አይደለም። ይሄን ደግሞ ወቂ አለኝ። ሌላው ደግሞ ልንገርሽ አለኝ። በድን ሬሳ ነው የተባለው ልጅሽን አስነስቶ ቆማ የምትሄደው እናትሽን በሞት የወሰደበት አላህ ምክንያት አለው። ይሄን ወቂ አለኝ። ሌላ ደግሞ ልንገርሽ አለኝ። እኔ እናቴ እኔ እንደወለደችኝ በሶስተኛ ቀን ባለቤቷ ሞተባት፣ አባቴ ሞተ አለ። እኔ በየቲምነት ነው ያደግኩት፣ አንቺም ልጆቹን በየቲምነት ልታሳድጊ ነው አለኝ። ይሄም ምክንያት አለው። ደግሞ ባለፈው ነግሬሽ ነበር አለ። ቀድሞ የሚሞተውን አላህ ነው የሚያውቀው ብዬሽ ነበረ። እኔ የማየውን አንስቶ አንቺ የማታየውን አላህ ያስተረፈበት ምክንያት አለው። ለልጆቹ አንቺ ልትሆኚ ብሎ ነው አላህ ያስተረፈሽ። ስለዚህ ይሄም ምክንያት አለው። ከአላህ ምክንያት ጠብቂ። የአንቺ አይን ደግሞ በቁርአን ታሪኩን ታያለሽ፣ ይሄንንም ጠብቂ ያለኝ ነው። አዎ ሌላ ነገር ደግሞ አማና ምልሽ ነገር አለ አለኝ። ምን አልኩት። በህይወትሽ እስካለሽ ድረስ ልጆቼ ለማንም ድርጅት እንዳሰጪብኝ አማና ይሁንብሽ አለ። ሌላው አማና ምልሽ ደግሞ አለ ብትራቢ፣ ብትቸገሪ፣ ብትጠሚ ቤተሰቦችሽ ጋር ሄደሽ አክፍረሽ ልጆቼንም እንዳታከፍሪብኝ ይሄ አማና ይሁንብሽ አለ። ሌላ አማና ምልሽ ደግሞ እኔ እህትም ወንድምም የለኝም አለ። እህትም ወንድሜም ሙስሊም እህትና ሙስሊም ወንድሞቼ ናቸው አለ። ስለዚህ አለ የሚመጡትን ሴቶች እህቶችሽን አክስት ብለሽ አስታውቂልኝ አለ። የሚመጡትን ወንዶች ደግሞ አጎት ብለሽ አስታውቂልኝ። ልጆቼ ባለ ብዙ አክስትና ባለ ብዙ አጎት መሆን አለባቸው። እኔ ደግሞ ልክ አማና እንደሰጠውሽ አለ ለምትነግሪ የህይወት ታሪክሽን ለምትነግሪያቸው ሰዎች የአማና ልጆች ናቸውና አማና ይሁኑባቸው ብለሽ ንገሪልኝ አለ። ስለዚህ አላህ እኔና አንቺን የዱንያ ያህል ይሄን ያህል እንድንወልድ አድርገዋል። የምትወልጂው ሶስተኛም ወንድ ልጅ ነው። አላህ ሰብሩን ይስጥሽና ነገ በጀነት አላህ ያገናኘን። እኔ ኦፕራሲዮን ብታደርግ ባታደርጉኝ መሞቴ ላይ ቀር በህይወቴ አይጫወቱብኝ፣ አታስደርግኝ ኦፕራሲዮን አለ። ይህ ኑዛዜውን ከተናዘዘ በኋላ እሱ ወደ አላህ ፊት ሄደ። ከዛ በኋላ እኔ እናቱ ጋር ወስጄ እንዲቀበር አስደረግኩት። ተቀበረ። እናቱም እሱ በሞተ በ15 ቀኑ ሞቱ። ደዛው ተቀበሩ። ከዛ በኋላ ልጆችን ይዤ ወደ ደብረ ዘይት ሄድኩኝ። ደብረ ዘይት ሄጄ ስራ መስራት እንደጀመርኩ አባቴ ይመጣና ልጄ እዛ መኖሬን ያወቁት በዛ ምክንያት ነው፣ በንዛዜው ምክንያት ነው ከደብረ ዘይት እንደመጣ የታወቀው ማለት ነው። ልጄ እኔ ሚስቴን አጥቼ አንቺን ማጣት የለብኝም እና ለምንድን ነው ልጅነትን የነፈቅሽኝ ስል፣ አይ አባዬ እኔ በዲን ምክንያት እንጂ በምንም የነፈቅኩህ ነገር የለም፣ ዲኔን አትንካብኝ እንጂ ልጅህ ነኝ አልኩት። ስለው በቃ አለቃሽን ስላስፈቀድኩኝ አንዴ ውጪ ምግብ በልተን እንምጣ አለኝ። እሺ አልኩኝ። ወጥተን በመኪና ምግብ በልተን
ከምትሰሪበት ከሪዞርት ውስጥ?
አዎ ከሪዞርት ውስጥ ማለት ነው። ወጣው። ከዛ ይዞኝ ወደ ባህር ዳር ከልጆቹ ለይቶኝ ማለት ነው። ባህር ዳር ይዞኝ ገባው የራሳቸው መኪና ስላላቸው።
ከዛ ገባ። ምን ታመጫለሽ አሁን አለኝ። ምንም አላመጣም አልኩት። ከልጆቼ ባለቤቴን የወሰደው አላህ፣ እኔን ደግሞ በህይወት እንዳለ ያለው እንዲወስደኝ ያደረገው አላህ፣ ለእነሱም ምክንያቱን የሚፈጥርላቸው አላህ፣ እንደፈለግክ አድርገኝ፣ በአንተ እጅ የምሞት ከሆነ እንደፈለግክ አድርገኝ አልኩ። እኔማ እንደፈለግኩሽ ለምን አረግሻለሁ፣ ወስጄ ለቤተ ክርስቲያን ሰጥሻለሁ አለኝ። ከዛ ጠዋት ወስዶ ለክርስቶስ ሰምራ ጸበል ሰጠኝ። ይቺ ልጅ የሙስሊም ሴጣን ነው የበላት፣ የሙስሊም ሴጣን እስከሚለቃት ተብሎ መገረፍ ጀመርኩ። የ5 ወር እርጉዝ ነኝ እኮ። ከዛ እስከ 7 ወር ድረስ ቆሎ ብቻ እያበሉኝ ማለት ለ2 ወር ቆሎ ብቻ እየበላሁ፣ ጠዋቱ ቄሱ ሲገርፈኝ፣ ማታ ሲገርፈኝ፣ ምን ሲለኝ መጨረሻ ላይ ምርር አለኝ። ሰውነቴ ደም በደም እየሆነ።
ምንድን ነው የሚገርፉብሽ ምክንያት?
ሴጣን እንዲለቃት ነው። አዎ፣ የሙስሊም ሴጣን እንዲለቃት ነው። አስተሳሰባቸው ያ ነው። እንዴት የቄስ ልጅ፣ እንዴት የታዋቂ ሰው እንትን ትላለች፣ ሙስሊም ትሆናለች የሚል በውስጣቸው ስለነበረው እነሱ አጠቃላይ አይኔ የጠፋ ሙስሊም ስለሆንኩ ነው የእነሱ አስተሳሰባቸው ማለት ነው። ከዛ 7 ወር ሆነኝ፣ ራበኝ። በጣም ሲርበኝ አባቴ ያልኩት ጠርቼ፣ ወይ እኔ ባላሳዝንህ ሆዴ ውስጥ ያለው ልጅ ያሳዝን፣ እሺ ራበኝ፣ የሚበላው እንኳን አምጣልኝ አልኩት። ስምረትዬ እኔ እኮ ከአንቺ ስንት ነገር አጥቻለሁ። ምን አጣ? አንደኛ በአንቺ ምክንያት ሚስቴን አጣሁ። ሁለተኛ ደግሞ የፈጠነ ልጅ ቤተ ክርስቲያን የረገማት ወይም ያወገዛት እያሉ ክብሬን አዋረዱኝ፣ ክብሬን አጣሁኝ። ስለዚህ እንደዚህ ቆሽሸሽ አህዛብ ሆነሽ ከማይሽ ሞተሽ ከእናትሽ ጋር አፈር ውስጥ ብትደባለቂ ነው ይሻለኛል። እንግዲህ አባቴ አላህ በአንተ እጅ ትሞታለህ ካለኝ መሞቴ አይቀርም። ስለዚህ ችግር የለውም እንግዲህ ምንም ማድረግ አልችልም፣ ግን ዛሬ ምግብ ቢያንስ ምግብ ግዛልኝ አልኩት። ከዛ እሺ እስኪ ገዝቼልሽ እመጣለሁ ብሎ ወጣ። ሲወጣ አንድ ሙስሊም ጸበል ሊጠቀም መጥቶ ሳለቅስ፣ በዚሁ መሀል ልጅቷ እህቴ ትደውልልኝና ማለት ነው፣ ራህማት ነኝ ወይ ልጆቹን የማበላቸውን አጥቻለሁ፣ እንደገና ደግሞ የቤት ኪራይ ምከፍል አጥቻለሁና በቃ ሜዳ ላይ መውደቄ ነው ስትለኝ፣ ሮዛ የአማና ልጆች ናቸው ለመስጊዱ ሰጂና የአማና ልጆች ናቸው ብለሽ ስጪ። እኔ ለራሴም ያለሁበት መከራ ውስጥ ነው። አላህ ከዚህ መከራ ያወጣኝ ቀን እመጣ ይሆናል አልኩና እያለቀስኩ እያለ አንድ ሙስሊም እህቴ ምን ሆነሽ ነው የምታለቅሽ? ያለ። አንተ ምንድን ነህ ስለው ሙስሊም ነኝ አለ። እሺ አንድ ጥያቄ ጠይቃው፣ ሙስሊም መሆን ግን ኃጢአት ነው ወይ አልኩት። አረ አይደለም አለኝ። ታዲያ ቤተሰቦቼ እኮ ሙስሊም ስለሆንኩ እንጂ ምንም የበደልኳቸው ነገር የለም፣ በዚህ ምክንያት ነው እንዲህ የሚያሰቃዩኝ ስል፣ አረ ባላ እኔ ፖሊስ ይዤልሽ ልምጣ፣ ይዘህልኝ ብትመጣማ እንዴት የተመረክ ነበር አልኩት። ተነስቶ ሄዶ ለሙስሊሞቹ ፖሊሶች ይነግርና ይዟቸው ይመጣል። ከዛ ሲመጣ አባቴም ምግብ ገዝቶ ሲመጣ ሁሉም እኩል ተገናኙ። አባቴም በካቴና እኔ ምን ሆነሽ ነው ሲሉኝ ይኸው እንደዚህ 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 ነው አልኳቸው። እስኪ ነይ ወደዚህ ውጭ፣ ወደዚህ ሲያወጡ እቻ አንደኛ አታይም አይደለም፣ ሁለተኛ እርጉዝ ናት አቺ ልጅ አለ። አዎ ናት። እሺ ታዲያ ሶስተኛ ደግሞ ሰውነቴ ተበጣጥሶ ማለት ነው ልብሴ እንደዚህ ተጣብቆብኝ ከላይ ላይ በቃ እንዲህ የሚደማው በልብሴ ውስጥ ያስታውቃል። ከዛ በኋላ ምን ይደረግ ተባለ። አባቴን ወደ እስር ቤት እኔን ወደ ሆስፒታል አስገብቶኝ፣ ሰራተኛ ገና እንትን ተብሎልኝ ሻወር አስገብቶኝ ከላይ ውሃ እያፈሰሱብኝ ልብሴን እንደዚህ እያደረጉ በውሃ እያስነኩ የደረቀብኝን ልብስ ማለት ነው በውሃ እያስነኩ አስለቅቆኝ ሆስፒታል ምን አንሶላ እንደዚህ ሳይደርስብኝ በአልጋ እንደዚህ እየተሸጎጠ ሳይደርስብኝ ለ15 ቀን ተኛሁኝ። ለምን ከደረሰብኝ ይጣበቅብኛል። ከዛ እንደዛ ሆኜ 15 ቀን ተኝቼ መድኃኒቱን በየአይነት ሲቀቡኝ ለሙስሊሞች እዛ ባህር ዳር ሆስፒታል ላሉት ተነገራቸው። እንደዚህ ሲያረጉልኝ ምን ሲሉ ደህና ሆንኩኝ። ከዛ ልጆቼ ጋር ደብረ ዘይት ይዞኝ ሄዱ፣ አጅቦኝ የቤት ኪራያቸውንም የአስቤዛቸውን ሸፍነው አስገቧቸው ልጆቹንም። እኔ ልክ እንደመጣው ሙራዴ ወለድኩኝ። ከዛ ሙራዴን ወልጄ ስራም እዛ ጀመርኩኝ። ለእነ ታዲዮስ ይነግራቸዋል። አባቴ እኛ ምንም ሳይቸግረን ሙስሊሞችን ተለማምጣ ነው የምትኖረው። እኛ FSR አለን፣ ሆቴል አለን፣ የቤት መኪና ራሳችን የቻለ ሁሉም ነገር አለን። እኛ ሳይቸግረን ነው ሙስሊሞቹ የምትለማመጠው ብሎ ይነግሯቸዋል ለኩሪፍቱ ባለቤቶች ማለት ነው።
ማነው ድባው? አባትሽ?
አባቴ ያው ታዋቂ ናቸው ቤተሰቦች በባህር ዳር ላይ። ከዛ ብሎ ሲነግሯቸው እነዛ ደግሞ ምን ያደርጋሉ? ሱሪና ኮት ዩኒፎርም ተሰፋልኝ። እንደውም እዚህ አዎ እዚህ ያለ አምጥቻለሁ።
ኩሪፍቱ?
ጉርድና ኮት ነበረ እሱ አይሆንም ብሎ ሱሪና ኮት ተሰፋልኝ።
ለአንቺ ብቻ?
አዎ በቃ ተነገራቸው ሚስጥሩ ማለት ነው። ሲጀምር ደግሞ ሙስሊም እዛ ግቢ ውስጥ የለም። ኩሪፍቱ ላይ ካፊር ብቻ ነው እንዳለ ያለው፣ ክርስቲያን ብቻ ነው።
ከዛ ተሰፋልኝ። ሂጃብ የሚባል ነገር አይቻልም ተባለ። ሂጃቤንም ሊያስጥሉኝ በቃ ስገባ ሂጃቤን ይወስዱብኛል። መስገድም አይቻልም ተባለ። ተከለከልኩኝ፣ እንዳልሰግድም ተደረግኩኝ። Customer እያለ አንቺ ትሰግጃለሽ እንዴ ማለት ጀመር። አንድ ቀን ከቀረው 300 ብር፣ አንድ ቀን ከቀረው አራት፣ እንደዛ ሲቆርጡ በወር 4500 ብር የቀጠሩኝ ማለት ነው። በወር 2000 ብር፣ 1000 ብር የማገኝበት ሰዓት አለ። ከዛ ብርን ራጤ ሲመረኝ ያ ረቢ አላህ እንዶ ያንተ ባሪያ ከሆንክ አንድ መላ ፍጠርልኝ ብዬ በቃ አለቀስኩኝ። ባለቀስኩት ልጄ ታመመብኝ፣ ሀቢቤ ማለት ነው። ሲታመምብኝ የማደርገው አማራጭ አጣው። ልክ እንደ ባለፈው ታመመብኝ፣ እሱ ሲሞት እንደታመመው። ያ ረቢ አላህ እሱንም ወስደህ በቃ እንትን ልትለኝ ነው ወይ እኔ በሱ ቦታ ልሞት ነው? እንዴት ነው የምታረገኝ ብዬ እያለቀስኩ እያለ አንድ ማሚ የምትባል ቦሌ ላይ የምንታወቃለች፣ ውጭ ነው የምትኖረው እሷ። ለእሷ missed call አድርጌ ማሚ እኮ ልጄ ሀቢቤ እንዲህ ታመመብኝ እንዲህ እንዲህ ስላት እኔ ብር በሰው በኩል ሀዋላ አረግልሻለሁ፣ ልጁ ሙሉ እንትን medical አስነስተሽ አሳክሚ ብላ ብር 5000 ብር ትልክልኛለች። ከዛ 5000 ብሩን በሰው ሀዋላ ታረግልኛለች፣ ጨው በረንዳ አካባቢ ማለት ነው። እስማኤል ይባላል። ሄጄ እንዲህ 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 ያለውን ታሪክ ነገርኩት። ስነግረው ቀብሩንም ተቀብዬ ልጁንም አሳከምኩ። ልጁም ደህና ሆነልኝ። ታሪኬን በሙሉ ነገርኩ። ከዛ ያዲኑ ነው ለነዳሩ ላልቃምም አየር ጤና አካባቢ ላለች አንድ ከዲጃ የምትባል አለች፣ ለእነሱ ነገራቸው። ከዛ ለእነሱ ነገራቸው። እነሱም በቃ ልጆቹን እናስተምርልሻለን ተብለው ልጆቼ ለማስተማር ዳሩ ቃል ገባልኝ። ከዛ ሶስቱንም ሊያስተምራቸው ማለት ነው። ሰው ቃል ገባልኝ። ከዛ በኋላ የቤት ኪራይ የ3 ወር ተከፈለልኝ። መጣሁኝ። እዚህ መጥቼ ቢስሚላ ያየሁት ችግር ከዛ ይባ አዎ፣ እዚሁ አቶ መጣው።
ወደ አለም ገና መጣሽ?
ቤቱ ማብራት አልነበረውም፣ ውሃም አልነበረውም። ብቻ እንዲህ ያልተባለ ስቃይ ያየው። መጨረሻ ላይ ወር ከ15 ቀን እሳት የሚነድበት በቃ የምናነድበት ነገር አጣ። በጣም ተቸጋገርን ከሚገባ በላይ ማለት። ከዛ ልጆቹ ሶስቱም ታመሙ። ሶስቱም ሲታመሙ እነዚህ ልጆች እንግዲህ ሊሞቱ ነው። እኔ ችግር የለም አልንገር። አንዱ የቤት ኪራይ ሲከፍል ሌላውን ደግሞ እንዲያድርጉ ማለት ከባድ ነው። ወደ ቤተሰቦቼም እንዳልሄድ ደግሞ ያለብኝ አማና አለ። ያ ረቢ አላህ እነዚህ ልጆች ምን ታረቃቸው አልኩና በቃ ውስጤ በጣም ተጨነቀ። ከዛ እዚህ መስጊድ ሄድኩና እንድሪስ ማለት ነው፣ አንተ አልኩት፣ የሆነ ሸሪፍ የሚባል የሚጠብቃል። ሸሪፍ አልኩት፣ ወይ እዚህ ሀገር ሙስሊም የለም እንዲህ አልኩ። አለ አለኝ። ታዲያ ልጆቼ ሲሞቱ እኔ ማልቀሴ አይቀርም፣ ያኔ መጥቶ መቅበራቸው አይቀሩም። እሺ ለልጆቼ የሆነ ነገር ለምን አይደረግላቸውም? ሊሞቱብኝ እኮ ነው አለ። እስኪ ቆይ አብዱራህማን የሚባል አለ፣ ለአብዱራህማን እነግርልሻለሁ አለኝ። አብዱራህማን ማለት እዚህ ጋር ዳቦ ቤት የለም ባጃጅ ተራው ጋር እሱ ነው፣ እሱ ባለቤት ነው። ከዛ ሄዶ ለሱ ሲነግረው 150 ብር ይሰጥና አላህ ያርግልሽ ባላት ይለዋል። አረ አብዱረህማን እኔ ይቺን ብር ከምሰጥ አንተ ራስህ ሄደ ልጆቿንም አይተ እሷንም ብታየት የተሻለ ነው ይለዋል። ከዛ ሲመጣ ልጆቹ ሙራዴ 6 ወር ነው ይዤ የመጣሁት። በዛ ሰዓት ሙራዴን አቅፌ ሁለቱን ከጎኔ አስተኝቼ ቁጭ ብዬ እያለቀስኩኝ ነው እኔ ማላቸው ማለት። ከዛ ሲያያቸው ለካ ልጆቹ አይናቸው ፍጥጥ ብሎ ተገለባብጠዋል። ምክንያቱም ከረሃብ የተነሳ ማለት። ከዛ ጤና ጣቢያ ባጃጅ አምጡልኝ ብሎ ባጃጅ ይዞ ጤና ጣቢያ ሄድን። ጤና ጣቢያ ስንሄድ ኧረ እኛ የሞተ ነገር እንዴት ነው የምናክመው? ወደ ጥቁር አንበሳ ተብሎ refer ወደ ጥቁር አንበሳ ተጻፈላቸው። ሶስቱም ገቡ። ሶስቱም የአንጀት መታጠፍ ነው የያዛቸው ልጆቹ ማለት ነው። 15 ቀን የራብ ችግር ማለት ነው። ከዛ አብዱራህማን ጀዛ ከይሩን አላህ ይክፈለው፣ ካሰበበት አላህ ያድርሰው። ልጆቹን አላህ ለትልቅ ደረጃ ለዲን አላህ ያድርሳቸው። እሱንም አላህ ጀዛውን ይክፈለው፣ ጀነት አላህ ያድርገው። ለሰው ጥሩ የሰራ አላህ ጥሩ ይሰራለታል። ወላሂ ልጆቼን 15 ቀን ሙሉ ወጫቸውን ሸፍነው አሳክሟቸው። ከዛ ልክ እንደወጣን ረመዳን ገባ። መስጊድ ላይ ተነስቶ አልቅሶ ባካችሁ ችግሩ ለአላህ ብቻ የሚናገር ለሰው የማይናገር እንደዚህ አይነት ሴት አለች፣ ሶስት ልጆች ያዘች የተማረችም ናት። በትምህርት በኩልም አላህ ላለላትም እንጂ ባካችሁ እየሄዳችሁ ሴቶችም አክስት ነኝ እየተዋወቃችሁ ወንዶችም አጎት ብላችሁ እየተዋወቃችሁ እነዚህ ልጆች ማብሰር አለባችሁ፣ አብሽሩ በሏችሁ ሂዱና አለ። ከዛ አልሐምዱሊላህ አላህ ታሪክ ቀያሪ ነው። ሴቶቹም ፍራሹንም ልብሱንም ምኑንም ለልጆቹ ይዞ ሲመጡ ወንዶቹም እንደዛው ከጤፉም ከምኑም ሲያመጡላቸው አልሐምዱሊላህ ዛሬ የምታዩትን ቤት በሙስሊሞች ታሪክ ተቀይሮ ማለት ነው። አላህ ለዚህ ያደረሰው። ከዛ እንደዛ እየተባለ ቁርአን ይቀራልሽ ተብሎ ፎዚያ የምትባል አዲስ ሰፈር ነች። አሁን ወደ ማማ ገብታለች። ፎዚዬ ቁርአን እንድታስቀራልኝ ወስና ሚካኤል ቁርአን ይቀራልኝ ጀመረ። ቀሪያ ማለት ነው።
ለአይንሽ?
ለአይኔ ማለት ነው። ከዛ አይኔ ለመጀመሪያ ቀን ለ30 ደቂቃ ተከፈተ። ለሁለተኛ ቀን ለ40 ደቂቃ ተከፈተ። 2 ወር ከተቀራልኝ በኋላ ማለት ነው። ከዛ ጥፍት አለ፣ ተከፍቶ ይጠፋል። ከዛ ደቂቃ ብቻ ማለት ነው። ከዛ ያ ረቢ አላህ አንተ ምን ታመጣ ይሁን እስኪ ከሰብር ይሁን እንዴ እያልኩኝ ሰብርም እያረኩኝ እዚህም ቤት ቁርአን እየቀራው ሌሊቱን ሙሉ ቲቪ እንደከፈትኩ እያደርኩኝ መጨረሻ ላይ ከስንት ከ5 ሰዓት ለ6 10 ጉዳይ ሲባል አይኔን ቅጥል ያደረገኝና ይበላኝ ይበላኝና ወላሂ አላህ ውስጤን የሚያቀላ ሻሂዴ ነው። ከውስጤ ትል ይወጣል ከአይኔ ውስጥ ማለት ነው። ከዛ በኋላ ያ ትል ደግሞ ምን ይሆናል? ልክ እዚህ ከወረደ በኋላ ፍርፍር ይልና ይሞታል። ከዛ በቃ ይህን ነገር ለኡስታዞች ማሳየት አለብን ብለን በባዝሊን እቃ አድርገን ይዘን ጠዋት ስንወስድ የተፈጨጨው ነው የሚሆነው። ያላ ታሪክ ማለት ነው። ከዛ ከ6 ሰዓት ጀምሮ እስከ 11 ሰዓት ተኩል ይከፈትልኝ ጀመረ፣ ሌሊቱም ማለት ነው።
ሌሊት ከ6 ሰዓት?
ከ6 ሰዓት ጀምሮ እስከ 11 ሰዓት ተኩል ይከፈትልኝ ነበር።
ያይልሻል።
አዎ፣ ልክ 11 ሰዓት ተኩል ሲሆን ደግሞ መልሶ ይጠፋል። አንድ ቀን እንደውም እንድሪስ ሄጄ መስጊድ ሰግጄ ስመጣ መንገድ ላይ ጠፋብኝ። የት ብዬ ልሄድ? ቁጭ ብዬ እስከሚነጋ አለቀስኩኝ። ያን ቀን ማለት ነው።
ሄደሽ?
ልሰግድ ሄጄ፣ ሱቢ ልሰግድ ሄጄ ሰግጄ ስመጣ ጠፋ። የት ብዬ ልሂዳ? መጀመሪያ እያየሁ ስለወጣሁኝ አሁን የት ብዬ ልሂድ? ቁጭ ብዬ አለቀስኩኝ። ከዛ ሲነጋ ሰው ምን ሆነሽ ነው ሲሉኝ፣ አይ በቃ ወደ ቤት አድርሱኝ፣ ወደ ቤት እንድታደርሱኝ ነው አልኩ። ሚስጥሬ ላላህ ብቻ እንጂ ለሰው አላወራም አልኩና ዝም ብዬ ገባሁኝ። ከዛ ረመዳን ውስጥ ደግሞ ከ4 ሰዓት እስከ 11 ተኩል ሆነ። ለተጁድ ሄጄ ሰግጄ እመጣለሁ። ደግሞ አላህ ደግሞ ሰበብ አለው ሲል ደግሞ በቃ እንደዛ እያለ ቁርአን ወደ ዋስ ተቀየረልኝ። ዋስ ዋግምትም ተደረግኩኝ። ዋግምት ከተደረግኩ በኋላ ቀንም በፈለገበት ሰዓት መጥቶ ይከፈትና ጥፍት ይላል ደግሞ መልሶ ማለት ነው። ከዛ በኋላ በቃ ኡስታዞቹም በጣም አስቸግራችኋለሁ መሰለኝ ሲቀራልኝ ማለት ነው። ለጀማአ ነው እንጂ አንድ ሁለት ኡስታዝ አይቀራልኝም ነበር። በጀማ 7፣ 8፣ 9፣ 10 ሆኖ በዛ ላይ ደግሞ ሴቶቹ እግሬ ላይ ተቀምጠው ይዞኛሉ የሚቀራልኝ ማለት ነው። አንድ ቀን ፉሪ ያዙኛሉ አምልጫቸው፣ አንድ ቀን ማማ ያዙኛሉ። ከዛ ኡስታዞቹ እኔ አልቀራም እኔም አልቀራም ማለት ተጀመረ። ይህም ውስጤን ከፋኝ እንደዛ ሲሉ ማለት ነው። ብዙ ኡስታዞች ተደርድሮ ይቀራሉ ለሰዎቹ፣ ግን እኔ ስሄድ እኔ አልቀራላትም ያም እኔ አልቀራላትም ሲል እኔም ውስጤን ሲከፋኝ በቃ ይሄ ነገር አላህ ስላልፈቀደ ነው ወይ ከኔ የቂን ወይ ከነሱ የቂን ሊሆን ይችላል። የአላህ ነገር አይታወቅም። አላህ ራሱ መክፈት ይችላል። በቃ እኔ ሰው ፊት ሄጄ ለምን እንደዚህ ይሆናሉ፣ ለምን ውስጤ እስኪከፋኝ ድረስ እሆናሉ አልኩኝ እና በቃ ቁርአኑን አቆምኩኝ። ቁርአኑን ካቆምኩ ጀምሮ ልክ 8 ሰዓት ይከፈታል። ለይል ሰግዳለሁ። 9 ሰዓት ተመልሶ ይዘጋል። አሁን አሁንም ማለት ነው የለም፣ በቃ 8 ሰዓት ይከፈታል።
እስከ 11 መቆየቱ
እሱም ያው ቁርአን ስለምቀራ ሌሊቱን ለልጆቼም የቤት ስራ ምሰራላቸው ከዛ በኋላ ነው። ከ8 ሰዓት በኋላ ነው። 8 ሰዓት ይከፈታል። 9 ሰዓት ሲሆን ደግሞ ተመልሶ ይዘጋል። አላህ ብቻ ምክንያት አለው። እሱ ያለውን በሙሉ አይቼዋለሁ። በቃ ረሃቡንም አይቻለሁ። እሱ እንዳለው ቤተሰብም ይፈትንሻል ያለኝም ተፈትኜ አይቻለሁ። ልጆቹም ይታመሙብሻል፣ ትቸገሪያለሽ ያለውም ተቸግሬ አይቻለሁ። ዓይንሽም በቁርአን ታሪክ ይገለጻል ብሎኝ አባት ቁርአን ታሪኩን አይቼበታለሁ። በቃ ሁሉም ነገር አይቻለሁ። እኔም ለልጆቼ መቆየቴ አይቼበታለሁ ሁሉንም ነገር ማለት ነው። ግን አላህ ከተፈተኑት ተፈትኖ ከሚያወጡት አላህ ያድርገንና ሰብሩን አላህ እንዲወፍቀኝ። ዛሬ እናንተን ሳላያችሁ ነው አብሬያችሁ የተቀመጥኩት። ነገ በአላህ ቃል ታሪክ ተሰርቶ እያየኋችሁ የአላህን ቃል የምንመሰክርበት ቀን ስለሚናፍቀኝ ይችን ብቻ ዱዓ አድርጉልኝ፣ እኔም ዱዓ አድርግላችኋለሁ። ባጭሩ የኔ ታሪክ ይሄን ይመስላል። ስለዚህ አላህ ለሁላችንም ሰብር እንዲሰጠን፣ ከፈተና ደግሞ የማንችለው ፈተና አላህ እንዳያመጣብን፣ ልጆቻችን አላህ እንዳይፈትነን። እዚህ ይሄን እንትን በሉ ብቻ ይሄን ይመስላል የሰው ህይወት ታሪክ እና እንድንማማር ነው አላህ የወፈቀን። ይሄን አይዟችሁ ዱዓ አድርጉ። ይህን ታሪክ ብቻ እንድናይ ማለት ነው። እኔ የሚናፍቀኝ ይሄ ብቻ ነው፣ ሌላ ምንም አይናፍቀኝ። ወላሂ ለአንድ ቀን የአላህን ቃል መስክሬ ለአንድ ቀን ቁርአን ይህን ታሪክ ሰርቶልኛል ብዬ ትናንት ቤተሰቦቼ የአንቺ አላህ ምን ያደርጋል ያሉትን ቤተሰቦቼ በአይን ቆሜ አይቻቸው በአይን አንድ ቀን ጀማዎች ፊት ቆሜ አላህ እኮ ይህን ታሪክ የሰራልኝ ነው የሰራልኝ ጌታ ነው ብዬ ከዛን ቀን በኋላ ብሞትም የሚቆጨኝ ነገር አይደለም። የአላህ ታሪክ ብቻ ለመግለጽ ነው እንጂ አላህ ሁለት የሚወዱትን የወሰድኩበትን ጀነት ወፍቀዋለሁ እሱ ሰብር ካደረገ ብሎታል። እኔ ዱንያ ላይ ብዙ አይቼ ኃጢአትን ልሰራበት ሳይሆን የምፈልገው የአላህ ቃል ብቻ ታሪክ ተሰርቶበት ለአንድ ቀን ምስክር እንድቆም ነው እኔ የምፈልገው። እና እናንተም ዱዓ አድርጉልኝ ኢንሻአላህ፣ እኔም ዱዓ አደርግላችኋለሁ። አጭሩ የህይወት ታሪኬ ይህን ይመስላል።
የእውነት ነው የምላችሁ እንደዚህ አይነት ነገር በህይወቴ ገጥሞኝ አያውቅም። በህይወቴ እንደ ዛሬዋ ከባድ ቀንም አሳልፌ አላውቅም። በህይወቴ ይህን record ስሰማ የተሰማው አይነት ስሜት ተሰምቶኝ አያውቅም። ለማንኛውም ማለት ነው ውዶች ሰምታችኋል። Comment ላይ የእናንተን comment የምፈልገው ይህችን እህታችንን በምን አይነት መንገድ እንርዳት፣ ምን ትፈልጋለች የሚለውን ከሷ ያለውን ኢንሻአላህ ነገ በሌላ ቪዲዮ ይዤላችሁ የምቀርብ ይሆናል። ነገ ወይ ከነገ ወዲያ ማለት ነው። ነገር ግን እናንተ ምን አሰባችሁ የሚለውን comment ላይ እስኪ አስቀምጡልን። ጀዛኩሙላሁ ኸይር። አላህ ይጠብቃችሁ፣ አላህ ይጠብቃችሁ ከእንደዚህ አይነት ፈተና፣ ከእንደዚህ አይነት ፈተና አይን ማጣት፣ ባል መሞት፣ ልጆች በህመም መሰቃየት፣ አንጀት መታጠፍ፣ ለወራት ያህል ያለ ምግብ። አላህ በራህመትህ ቅጣትህን አንችለውምና። ለማንኛውም።